እንደምናችሁ? ደና ከረማችሁ? ደና ረፈዳችሁ? ጌታ ይመስገን። ከቻልን ቆመን መልእክቱን ክፍል እናነብና እንጀምራለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 በጌታ ስም አነባለሁ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብም የተሰበከ፣ በዓለም የታመነ፣ በክብር ያረገ። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። እንጸልያለን። ጌታ ሆይ እናመሰግንሃለን። የሕይወታችን ምስጋና፣ የመኖራችን ምስጋና የሚገባው ካንተ በቀር ሌላ የለምና ብቻህን አምላክ፣ ብቻህን አዳኝ፣ ብቻህን መድኃኒት ለሆንከው ላንተ ምስጋናችንን በኢየሱስ ክርስቶስ እናቀርባለን። እግዚአብሔር ሆይ እንድንሰበሰብ ረድተህናል። አሁንም ደግሞ ቃልህን እንድንሰማ እንድንገሰጽ፣ ቃልህን እንድንሰማ እንድንማርና እንድንመከር፣ ቃልህን እንድንሰማ እንድንጽናናና እንድንበረታ በጸጋ ሁላችንንም አግዘን። ክብር ሁሉ ለስምህ ይሁን። የክፉ ኃይል በኢየሱስ ክርስቶስ ስምና ስልጣን የተከለከለ ይሁን። አሜን። እንቀመጣለን። እንግዲህ የጢሞቴዎስ መልእክት ከጳውሎስ የመጨረሻ መልእክቶች መካከል ናቸው። ያው የመጨረሻ መልእክቱ ሁለተኛ ጢሞቴዎስ ነው ተብሎ ይታመናል። የመጀመሪያው የጢሞቴዎስን መልእክት ጳውሎስ የጻፈው አራተኛ የወንጌል ጉዞውን ሲያደርግ ነው ተብሎ ነው መጽሐፍ ቅዱስ አዋቂዎች የሚናገሩት። ያው የሐዋርያት ሥራ የሚነግረን የሐዋርያው ጳውሎስን ሶስት ጉዞዎች ነው የሚነግረን። አራተኛው ጉዞ አልተነገረም። በሮማ እስር ቤት ነው የሐዋርያት ሥራ ታሪኩ የሚያበቃው። ግን የመጀመሪያ እስራቱ ጳውሎስ የሞተበት እስራት አይደለም። ከእስራቱ ተፈቶ እንደገና አራተኛ የወንጌል ጉዞ ማድረግ ችሏል። ከዛ በኋላ እንደገና ታስሮ ነው ለሞት የሚበቃው እንጂ የሐዋርያት ሥራ መጽሐፍ የሚደመድምበት ታሪክ ጳውሎስ የሞተበት ታሪክ አይደለም። በአራተኛው የወንጌል ጉዞ ላይ ነው ጢሞቴዎስን የሚሾመው ለኤፌሶን ቤተክርስቲያን። በዛ ጉዞ ውስጥ በሌሎቹ መልእክቶቹ እንደምናየው የተሳሳቱ ትምህርቶች ወይም የኑፋቄ አስተምህሮች በየቦታው ይነሳሉና ለዛ ምላሽ እየሰጠ ነው ጳውሎስ የሚያገለግለውም የሚጽፈውም። ስለዚህ በዚህኛውም ጊዜ በዛ ቤተክርስቲያን የተነሳ ችግር ስለነበረ ለጢሞቴዎስ አደራ ነው የሚሰጠው፣ አደራ ነው የሚሰጠው። የስህተት ትምህርቱ የሶስት የስህተት ትምህርቶች ጥርቅም ነው። እንደ ለማኝ እህል ከዚህም ከዛም አድርገው ያጠራቀሙበት ነው። በዘመናችንም ያለችዋ ቤተክርስቲያን የሚገጥማት አይነት ማለት ነው። የኖስቲሲዝም እምነት አለ። ያው ከዚህ በፊት ባለፈው አንስተነዋል። ቁሳዊ ነገር ወይም material ሁሉ ርኩስ ነው ብለው የሚያምኑ ናቸው። ክርስቶስ በስጋ መምጣቱን እስከ መካድ የደረሱ ናቸው። ሌሎች ደግሞ የአይሁድ እምነት አለ። እዛው ስናነብ በኋላ እናነሳዋለን። ማለቂያ የሌለው ተረታ ተረት የሚላቸው ዘራቸውን የሚቆጥሩ እንደሱ አይነት በትምክት የተያዙ አይሁዳውያን ያሉ የነሱም ጉዳይ አለበት። ሌሎች ደግሞ ብህትውና ያጠቃቸውም አሉ አይደል? ምግብን ይመርጣሉ፣ ጋብቻን ይከለክላሉ፣ ይሄ ርኩስ ነው ይላሉ። የነዚህ ጥርቅም ነው የኤፌሶንን ቤተክርስቲያን ያስቸገራት። ምዕራፍ 1 ከቁጥር 3 እስከ 7 ብትመለከቱ፣ ምዕራፍ 4 አሁን የጀመርኩት ከቁጥር 1 እስከ 5 ብታነቡ ይሄንን ነው የሚናገረው። በተለይ ምዕራፍ 4 ቁጥር 1 ሲጀምር በኋለኞች ዘመናት ብሎ ነው የሚናገረው። በኋለኞች ዘመናት ይሄ የኋለኛ ዘመን መልእክት በመጀመሪያው የጢሞቴዎስ መልእክት ብቻ ላይ አይደለም ያለው። ሁለተኛ የጢሞቴዎስ መልእክት ምዕራፍ 3 ቁጥር 1ም ሲጀምር ምን ብሎ ነው የሚናገረው? በመጨረሻው ቀን ሰዎች እንደዚህ እንደዚህ ይሆናሉ ብሎ ይናገራል። በመጨረሻው ቀን ወይም አዲሱ መደበኛ ትርጉም በመጨረሻው ዘመን ይለዋል። ያው መጨረሻ ቀን መጨረሻ ዘመን ሲባል ብዙ ጊዜ የምናስበው end times ነው የምናስበው። 666 ነው ወደ አእምሯችን የሚመጣው አይደል? 666 ታርጋ ስናይ፣ የሆኑ የሆኑ ነገሮች ስናይ፣ የምድር መንቀጥቀጥ ስናይ፣ የማዕበል መነሳት፣ ሱናሚ ወዘተ ስናይ ነው የመጨረሻው ዘመን የሚለው ሐሳብ የሚመጣልን። ሐዋርያው ጳውሎስ ግን የመጨረሻ ዘመን ብሎ ሲናገር end times ን አይደለም የሚናገረው። ክርስቶስ ከመጣበት ጊዜ ጀምሮ የምን ዘመን ነው? የመጨረሻ ዘመን ነው። የቤተ ክርስቲያን ዘመን የመጨረሻ ዘመን ነው። ጳውሎስ ብቻ አይደለም የሚናገረው። የአዲስ ኪዳን አስተምህሮ የመጨረሻ ዘመን ማለት ጌታ ሲመጣ ጀምሮ ምንድን ነው? የመጨረሻው ዘመን ነው። ይህንን የተለያዩ ክፍሎች ያስተምሩናል። በዕብራውያን ምዕራፍ 1 ቁጥር 1 ላይ የዕብራውያን ጸሐፊ ሲናገር ከጥንት ጀምሮ እግዚአብሔር በብዙ በተለያዩ መንገዶች ሲናገር ኖሮ አሁን ግን በመጨረሻው ዘመን ላለ ለእኛ ዓለማትን በፈጠረበት እና ወራሹ ባደረገው በልጁ ተናገረን ብሎ ከክርስቶስ በፊት የነበረውን በጥንት ብሎ ያስቀምጠውና አሁን በመጨረሻው ዘመን ግን ብሎ ሲናገር ጌታ የመጣበት ዘመን የምን ዘመን ነው ማለት ነው? የመጨረሻ ዘመን ነው። ዕብራውያን ምዕራፍ 1 ቁጥር 1 እና 2ን ማየት እንችላለን። የሐዋርያት ሥራ 2:17 ላይ የጴንጠቆስጤ ቀን ላይ ጴጥሮስ ሰክረዋል ሲባል ወጥቶ ሲናገር ኢዮኤልን ጠቅሶ እንደዚህ ይላል፣ በመጨረሻው ዘመን እንደዚህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። መቼ? በመጨረሻው ዘመን። ስለዚህ የጴንጠቆስጤ ቀን የምን ቀን ነው ማለት ነው? የመጨረሻው ቀን ወይም የመጨረሻው ዘመን ነው ማለት ነው። ዮሐንስ ደግሞ በመልእክቱ በመጀመሪያ መልእክቱ ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል፣ ልጆች ሆይ የመጨረሻው ሰዓት አሁን ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል፣ ስለዚህም የመጨረሻው ሰዓት እንደሆነ እናውቃለን ይላል። ያኔ ሲጽፍ ኋለኛው ቀንደኛ አብዮተኛ ምናምን እንደሚባለው ማለት ነው። ቀንደኛው ሐሰተኛው ክርስቶስ ይመጣል በመጨረሻው ዘመን። አሁንም ግን ብዙዎች ሐሰተኛ ክርስቶሶች ተነስተዋል። ስለዚህ አሁን ምን እንደደረሰ እናውቃለን አለ። የመጨረሻው ሰዓት ነው እሱ እንዲያውም የሚለው የመጨረሻው ሰዓት። ስለዚህ ክርስቶስ ወይም እግዚአብሔር ሰው ሆኖ ከመጣበት ከዛሬ 2000 ዘመን ጀምሮ የምን ዘመን ውስጥ ነው ያለነው? የመጨረሻው ዘመን ውስጥ ነው ያለነው። ነገሮች ወደ መጨረሻ አሁን ወዳለንበት ሲመጣ intense እየሆኑ ይሄዳሉ፣ እየባሱ ይመጣሉ። ክፋቱ እየጨመረ ይመጣል። ሐሰተኛ ክርስቶስ እየባሱ እየባሱ መጥተው መጨረሻ ዋነኛው ይገለጣል። ግን አሁን ያለነው በምን ውስጥ ነው? በመጨረሻ ዘመን ውስጥ ነው ያለነው። ስለዚህ የዛሬው መልእክታችን በመጨረሻው ዘመን እንዴት እንኑር የሚል ነው ማለት ነው። በመጨረሻው ዘመን እንዴት እንኑር ነው። ጳውሎስ ይህንን መልእክት የጻፈው ቅድም እንዳነበብነው ጢሞቴዎስን ፈጥኜ እመጣለሁ፣ ለመምጣት አስባለሁ፣ just in case ብዘገይ ግን እንደው አልሆን ብሎ ብዘገይ በእግዚአብሔር ቤት እንዴት መኖር እንደሚገባ እንድታውቅ ነው ይለዋል። ምክንያቱም ይሄ የመጨረሻው ዘመን ነው። ክፉ ሰዎች አሉ። የአጋንንትን ትምህርት የሚከተሉ ሰዎች አሉ። እነዚህ ሰዎች ከቤተ ክርስቲያን ውጪ አይደለም ያሉት፣ በቤተ ክርስቲያን ነው። ስለዚህ ቢሆንልኝ መምጣትና ማስተካከል ማረም እፈልጋለሁ። ባልመጣ ግን ብዘገይ ግን በእግዚአብሔር ቤት በእግዚአብሔር ማደሪያ ውስጥ እንዴት መኖር እንደሚገባ እንድታውቅ ይህንን እጽፍልሃለሁ ይላል። ደግሜ አነበዋለሁ። አንደኛ ጢሞቴዎስ 3:15 ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አውድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ስለዚህ በእግዚአብሔር ቤት እንዴት እንኑር የሚል መልስ ነው የሚሰጠን። የድሮ ትርጉም ወይም ነባሩ ትርጉም እግዚአብሔርን መምሰል ብሎ ነው የሚናገረው፣ ወይም በፈረንጅኛው godliness የሚለው ቃል ነው። ጳውሎስ እኔ ክርስቶስን እኔን እንደምመስል እኔን ምሰሉ ካለበት የቆሮንቶስ መልእክቱ ወይም እግዚአብሔርን ምሰሉ ካለበት የኤፌሶን መልእክቱ ቃል የተለየ ነው godliness የሚለው።
አዲሱ መደበኛ ትርጉም እውነተኛ መንፈሳዊነት ይለዋል። አዲሱ ትርጉም መንፈሳዊነት ይለዋል። እግዚአብሔርን ማምለክ ይለዋል። ሕያው ቃል መንፈሳዊነት ነው የሚለው። ስለዚህ እውነተኛ መንፈሳዊነት ብለን ብንነጋገር በትክክል ይገልጽልናል። Godliness ማለት ምን ማለት ነው? እውነተኛ መንፈሳዊነት ማለት ነው። ስለዚህ እውነተኛ መንፈሳዊነትን የሚመለከት መልእክት ነው የመጨረሻው ዘመን መልእክት መሆን የሚገባው። ስለዚህ እውነተኛ መንፈሳዊነት ምን ይመስላል በሚል ላይ ሁለት ሐሳቦችን እናገርና ለዚህ እንቅፋት የሆኑ ሁለት ሐሳቦችን ደግሞ እጨምራለሁ ማለት ነው። እውነተኛ መንፈሳዊነት ምስጢር ነው የሚል መልእክት ይመስላል አይደል? ሲጀምር እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ብሎ ይናገርና ምን እንደሆነ ያብራራልናል። ምስጢር የሚለው ቃል በዛን ዘመን ሐዋርያው ጳውሎስ ነፃ ካወጣቸው ቃላት መካከል አንዱ ነው። ምስጢር የሚለው ቃል በዘመኑ ከጣዖት አምልኮ ጋር የተገናኙ ሰዎች በጣም የሚጠቀሙት ቃል ነው። ያ ቃል ለሁሉም የሚገለጥ አይደለም። ያ የሃይማኖት ምስጢር መሪዎቹ ወይም ደግሞ የበቁ የሚባሉ ሰዎች ብቻ የሚያውቁት ነገር ነው። የተደበቀ ምስጢር ነው። ለሁሉ አይደለም። የሆነ inner circle ውስጥ ሰዎች ሲገቡ ለነሱ ብቻ የሚገለጥ እንጂ ይሄ ጀሌው የማይገባው ተደርጎ ነው የሚታሰበው። ይሄ ለሁሉ የተገለጠ አይደለም። አንዳንድ የክርስትና ክፍሎች ውስጥም አሁን አለ እንደዚህ። ያው አልናገርም እዚህ ጋር ሄጄ አይቼ አውቃለሁ። ሚስጥር ተብሎ ለሆኑ ሰዎች ብቻ የሚገለጥ አይነት ተደርጎ ነው የተያዘው በዛን ዘመን። ጳውሎስ መጣና ግን አብዮት ነው በቃ የፈጸመ። ለሁሉ የሚገለጥ ነገር አድርጎ የእግዚአብሔር ጉዳይ ያልተገለጠ ሚስጥር አይደለም፣ ተደብቆ ኖሯል። አሁን ግን ለሁሉ ነው፣ ለተመረጡ፣ ለበቁ፣ የሆነ ከፍታ ለደረሱ፣ መሪ ለሆኑ የሚገለጥ ሳይሆን ለሁሉ ነው ብሎ ነው ነፃ የሚያወጣው። የተወሰኑ ጥቅሶችን እናያለን እንደዚህ። ቆላስይስ ምዕራፍ 1 26 እና 27 እንደዚህ ይላል። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ከዘመናት ጀምሮ ምስጢር ነበር። አሁን ግን ለማን ተገልጧል? ለቅዱሳኑ ሁሉ ተገልጧል። ለበቁ ሰዎች ሳይሆን ለቅዱሳኑ ሁሉ ይላል። ኤፌሶን 1:9 በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናል። ኤፌሶን 3:9 ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ለዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ። ለማን እገልጥ ዘንድ? ለሁሉ እገልጥ ዘንድ። ሮሜ 16:25 እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጽሐፍ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ ብሎ ይናገራል። ስለዚህ ለሆኑ ሰዎች ብቻ ግኖስቲክ የሚለው ቃል ራሱ እውቀት ማለት ነው። እና የሆነ ምስጢር አለ ለበቁ ሰዎች ብቻ የሚገለጥ ነበር ያሉት። ጳውሎስ በመልእክቶቹ ሁሉ እንዳየነው በኤፌሶንም በቆሮንቶስም በሮሜም የሚናገረው በጢሞቴዎስም የሚናገረው ምስጢሩ ምን ሆኗል? ተገልጧል። እግዚአብሔር አሁን የተደበቀ ሌላ ምስጢር የለውም። ዓላማው ምንድነው? የእግዚአብሔር ምስጢር ዓለሙን ሁሉ በክርስቶስ ለመጠቅለል ነው። ዓላማው የእግዚአብሔር ምስጢር ምንድነው? አይሁድንና አሕዛብን በክርስቶስ የጥሉን ግድግዳ አፍርሶ አንድ ሰው ለማድረግ ነው። ምስጢሩ ምንድነው? የእግዚአብሔር ፍቅር ለዓለም ሁሉ መገለጡ ነው። ምስጢሩ ምንድነው? እግዚአብሔር ዓለምን መውደዱ ነው። ለማን ነው የተገለጠው? ለሁሉ ነው የተገለጠው። ስለዚህ እግዚአብሔርን የመምሰል ምስጢር ወይም የእውነተኛ መንፈሳዊነት ምስጢር ብሎ ሲናገር የሆኑ የሆኑ መንገዶችን ሊያብራራልን፣ ያው ሁሌ እንደምናገረው 5 ways 6 ምናምን አቋራጮች ሊነገር አይደለም። ምክንያቱም ቀጥሎ ስታነቡት ምስጢሩም ብሎ አይደለም የሚናገረው፣ it አይደለም የሚለው he ነው የሚለው። እንግሊዘኛውን ለያዛችሁ ሰዎች ያለ ጥርጥር ታላቅ ነው ይልና እርሱም በስጋ የተገለጠ he ነው የሚለው፣ he who ነው። ስለዚህ ምስጢሩ ምንድን ነው ስንል የእግዚአብሔር ምስጢር የተገለጠው ወይም የእውነተኛ መንፈሳዊነት ምስጢር የተገለጠው በማን ነው? በክርስቶስ ኢየሱስ ነው። ስለዚህ የእውነተኛ መንፈሳዊነት ምስጢሩ ማን ነው ካልን ኢየሱስ ክርስቶስ።
ስለዚህ መንፈሳዊ ለመሆን፣ እውነተኛ መንፈሳዊ ለመሆን፣ እግዚአብሔርን ለማምለክ በመጨረሻው ዘመን እንዴት መኖር እንደሚገባ ለመረዳት ሀ ብለን የምንጀምረው ማንን ከማወቅ ነው? ክርስቶስን ከማወቅ ነው። የሆነ የምስጢር እውቀት አይደለም የተቀመጠው። የሆኑ አቋራጮች አይደለም። የተወሰኑ የሆኑ የተጸለየባቸው ውሃዎች፣ ዘይቶች ምናምኖች አይደሉም። ነቢያት ቃል የሚያወጡባቸው፣ ሐዋርያት የሚዳብሱት ነገር አይደለም። የሆነ inner circle ውስጥ የሚገባበት አይደለም። የእውነተኛ መንፈሳዊነት ምስጢር በስጋ የተገለጠ፣ በመላእክት የታየ፣ ለዓለም ሁሉ የተሰበከ፣ በመንፈስ ቅዱስ እውነተኛነቱ የተረጋገጠ ኢየሱስ ክርስቶስ ነው የሚለው። እግዚአብሔርን የመምሰል ሚስጥር ይሄንንና ያንን የማድረግ፣ እዚህና እዛ የመሳተፍ፣ የሆነ ነገር ውስጥ የመግባትና ያለ መግባት ጉዳይ አይደለም። እግዚአብሔርን የመምሰል ሚስጥር ማን ነው? He ነው የሚለው፣ እርሱ ነው። ስለዚህ እግዚአብሔርን መምሰልን ስንረዳ የሚነግረን መጽሐፍ ቅዱስ እሱ እንደሆነ ነው። በተለይ ፊልጵስዩስ 2 ላይ ስትሄዱ በቃ እርሱ በዚህ መልክ ሲኖር ሳለ ብሎ ያንን ትቶ መጥቶ ራሱን ስለማዋረዱ ዝቅ ዝቅ ስለማለቱ ሲነግረን በቃ እግዚአብሔርን መምሰል ብለን እንኳን ብንወስደው ሰው ከሆነው ከእግዚአብሔር ውጪ እግዚአብሔራዊ ሕይወትን፣ መንፈሳዊ ሕይወትን፣ እውነተኛ መንፈሳዊነትን ማን ሊያሳየን ይችላል? ሰው ከሆነው አምላክ ውጪ እግዚአብሔርነትን ኖሮ ሰውነትን ገልጦ ካሳየን ውጪ እውነተኛ መንፈሳዊነትን ከማን ሕይወት መረዳት ይቻላል? ስለዚህ ጳውሎስ ሲናገር ምስጢሩ ታላቅ ነው ብሎ የሆነ definition የሆነ ቀመር አይደለም የሚነግረን። ማንን ነው የሚስልልን? ኢየሱስ። መዝሙር ነበር ይሄ የተጻፈው። አጻጻፉን ካያችሁ መጽሐፍ ቅዱሳችሁ ላይ በግጥም መልክ ነው አይደል የተጻፈው? ስታነቡት ምዕራፍ 3 መጨረሻ ላይ ዝሩ አይደለም ወይም sentence አይደለም አይደል? የሆነ እንደ ግጥም ነው። ያኔ የነበረ መዝሙር ነው። ጳውሎስ የነበረውን መዝሙር ነው የሚያመጣው፣ ጠቅሶ መዝሙር ነው የጻፈው። ስለዚህ መዝሙሩ ራሱ ያኔ የነበረው መዝሙር በቃ ይሄ ነው ሚስጥሩ ብሎ መዝሙራት እንዲህ አይነት ምስጢር ነበራቸው፣ እንዳሁኑ አይደለም ማለት ነው። ያው የዛሬን አያርገውና ያኔ የነበሩ መዝሙሮች እንደዚህ በቃ እግዚአብሔርን የሚገልጡ ክርስቶስን አይነት ነበሩ። አሁንም አሉ፣ የሉም ማለት አይደለም። ያው 40 ስለሞላኝ ነው መሰለኝ ድሮ ቀረ ማለት ያው ከ35 በኋላ ነው የሚጀምረው። ድሮ ቀረ፣ ድሮ ራሱ ድሮ ቀረም የሚሉ ሰዎች አሉ። ሁለተኛ ደግሞ የሚነግረን እንግዲህ የመጀመሪያው ነጥቤ ምንድነው? የእውነተኛ መንፈሳዊነት ምስጢር ክርስቶስ ነው። ክርስቶስን ማጥናት። ሁሌም ሰው መንፈሳዊነት ካማረው፣ መንፈሳዊነት የመጨረሻው ዘመን ጥሪ ከሆነ፣ ለእግዚአብሔር መኖር ሰው ከፈለገ ሁሌ ማጥናት ያለበት ማንን ነው? ኢየሱስን። ሁልጊዜ መጠናት ያለበት የማያልቀው መገለጥ ታላቅ ሚስጥር ተብሎ የተገለጠው ኢየሱስን ማጥናት። ጥናታችን ከኢየሱስ ዞር ሲል፣ ስብከታችን ከኢየሱስ ዞር ሲል፣ መዝሙራችን ከኢየሱስ ዞር ሲል፣ ቤታችን ያለው ጨዋታ ከኢየሱስ ዞር ሲል መንፈሳዊነት እየደከመ ይመጣል። ጥል ይመጣል። ይናገራል። ይሄ ክርክር፣ ጥል ምዕራፍ 4 ላይ ዝቅ ብሎ በደንብ ነው የሚናገረው። እነዛ ሁሉ ችግሮች የሚመጡት አይናችን ከማን ላይ ገለል ሲል ነው? ከኢየሱስ ላይ ገለል ሲል ነው። ምዕራፍ 4ንም ስንመለከት ያው የድሮ ትርጉም እግዚአብሔርን መምሰል እያለ የሚያወራውን ነገር ነው፣ ወይም እውነተኛ መንፈሳዊነትን እያብራራ ነው የሚሄደው። ምዕራፍ 4 ላይ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8ን አነባለሁ ሁለተኛ ነጥቤን ለመናገር። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። ስለዚህ ሁለተኛው ነጥቤ እግዚአብሔርን ለመምሰል ራሳችንን እናሰልጥን የሚል ነው። አዲሱ መደበኛ ትርጉም ማሰልጠን የሚል ቃል ነው የሚጠቀመው። ስለዚህ እሱን ወስጃለሁ። እግዚአብሔርን ለመምሰል ወይም ለእውነተኛ መንፈሳዊነት ራሳችንን እናሰልጥን። እርባና ቢስ ተረታ ተረቶችን፣ የትውልድ ቆጠራን፣ ይሄ የማይጠቅመውን ነገር ተውና እውነተኛ መንፈሳዊነትን ራስህን አስለምድ ይላል። በንጽጽር ነው ያቀረበው። ስጋዊ ነገር የሚለው የድሮ ትርጉም ሰውነትን ለስጋዊ ነገር ያው አንዳንድ ጊዜ refer ካላረግን አስቸጋሪ ነገር ነው። ስጋዊ ነገር ለጥቂት ይጠቅማል ብለን እንዳንሳሳት።
ምክንያቱም ስጋዊ የሚለው ቃል በአዲስ ኪዳን ቋንቋ ስጋ ስጋዊ የሚለው ነገር የአሮጌውን ሰው አሮጌውን ተፈጥሮ ነው የሚያወራው። የቋንቋ ችግር ነው ያኔ ትርጉሙ ላይ የነበረው። አዲሱ መደበኛ ትርጉም የአካል ብቃት እንቅስቃሴ ይላል። ወይም ደግሞ ፈረንጅኛ ለምታነቡ ሰዎች physical exercise ነው። ጂም ገብቶ መስራት ጊዜያዊ ጥቅም ይሰጣል። እግዚአብሔርን የመምሰል ወይም የእውነተኛ መንፈሳዊነት ልምምድ ግን የአሁኑም የሚመጣውም ዘመን ጥቅም ስላለው የበለጠ ይጠቅማል ብሎ ነው የሚናገረው። አሰልጥን የሚለው ቃል የሚገርመው በግሪኩ ጉምናዞ ነው። ያው ግሪክ ጀ የለውም በነገራችን ላይ፣ ልክ እንግሊዘኛ ጨ የለውም እንደምንለው የለውም፣ ጸ የለውም እንደምንለው የለውም። ጉምናዞ የሚለው ጂምናዞ ብትሉት እንግሊዘኛው ጂምናዚየምን ከዛ ነው ያመጣው። በዛን ጊዜ በነበረው በግሪክና በሮማውያን ዓለም ለፍልስፍና ቦታ ይሰጣሉ፣ ለኪነ ጥበብ ቦታ ይሰጣሉ፣ ለንግግር ችሎታ በጣም ቦታ ይሰጣሉ። ግን እነዚህ ሁሉ ነገሮች የሚገለጡት በጥሩ physical አቅም ባለው ነው ብለው ያስባሉ። ትላንትም ወንድሜ ያስጎብኝቶኝ ነበር የ British Museum ንና The Thinker Man የሚለውን አይተሃል። እና ከስር የሰጡት መግለጫ ላይ ይሄንኑ ያብራራል። ስለዚህ በቃ ጂሞች ነበሯቸው፣ በጣም ብዙ ውድድሮች ነበሩ። የጳውሎስን መልእክቶች ብዙዎቹን ስታዩ በጊዜው ከነበረው ነገር ይወስዳል አይደል? ሯጮች እንደዚህ ሮጠው አንዱ እንደዚህ እንደሚያሸንፍ ምናምን አለ አይደል? ጳውሎስ እንደሱ ይላል። ንፋስን እንደሚጎስም ቦክሰኛ እንደዚህ እንደዚህ እንደሚል እኔ በከንቱ ንፋስን አየርን አልጎስምም ብሎ ይናገራል። ስለ ትግል ያወራል አይደል? ስለ ትግል ሲያወራ ከየት ነው የሚወስደው ጳውሎስ? ከዛ ነው የሚወስደው። በቃ በጊዜው የነበረው ዓለም የጂምናዚየም እንቅስቃሴ በስፋት ስለነበረ ነው። ስለዚህ ይህችኑ ቃል ተጠቅሞ ነው ሰውነትን physical exercise መስራት ለጊዜው ይጠቅመዋል። ለጊዜው ነው የሚጠቅመው። ለጊዜው ይጠቅማል። ያው እድሜያችሁን ያራዝማል፣ ክብደት ያስቀንሳል። ስለዚህ የሬሳ ክብደት ቀለል ይላል መሰለኝ መጨረሻ ላይ። ለጊዜው ለተለያየ ነገር ይጠቅማል። ለጊዜው ጂም አንድ ሰሞን ሰርቼ ነበርና ብርቅ ሆኖብኝ ስለነበረ እገባና ከዚህ ጋር ካለው ብረት ጀምሬ ሁሉንም ነክቼ ነው ማልፈው። ነገም ስመጣ ሁሉንም ነካለሁና አንድ ቀን አሰሪው መጥቶ ምንድነው የምትሰራው አለኝ። ለሁሉ ነገሬ ነው የምሰራው አልኩት። አይደለም፣ ይሄ ለእጅህ ከሆነ አንድ ሁለት ቀን የእጅ ብቻ ስራ፣ የሚቀጥለው ለእግርህ፣ የሚቀጥለው ለወገብህ ምናምን ብሎ በደንብ አስረዳኝ። እኔ ደግሞ ያኔ ደረት በቃ ላገባ ስለነበረ እንደው ለሚስቴ ትራስ ለማበጀት እንደው ለጥቂት ይጠቅማል። ለየት ነው የሚጠቅመው? ለዚህ ዓለም ብቻ ነው የሚጠቅመው። ከዚህ ዓለም በኋላ ስንሄድ ሁላችንም perfect body ነው የሚኖረን። እንዴ እኔ ይህን ያህል ዘመን ጂም ስሰራ ኖሬ እዛ ስንገናኝ ማለት ነው እሱ ከነቦርጩ ምንም ሳይሆን ሄዶ ስም አልጠራውም። እዛ ግን ስንተያይ ሁላችንም ምን አይነት body ነው የሚኖረን? Perfect body ነው የሚኖረን። ጂም የሰራ ሰው፣ በየቀኑ ጠዋት አስፋልት ላይ የሮጠ ሰው፣ ምን ያረገ ሰው፣ የማይሰራም ሰው፣ ሁሉም እዛኛው ዓለም ላይ perfect body ነው የሚኖረን። ስለዚህ physical exercise የሚጠቅመው ለዚህ ህይወት ብቻ ነው። ከዚህ ህይወት ባሻገር ምንም የለውም። ነገር ግን ይላል እግዚአብሔርን የመምሰል ወይም የእውነተኛ መንፈሳዊነት ልምምድ ግን የሚጠቅመው በዚህም ጊዜ ነው በዛኛውም ነው ብሎ ነው የሚለው። የእውነተኛ መንፈሳዊነት ልምምድ ፋይዳው ለዚህ ህይወት ብቻ አይደለም፣ ለዛኛውም ህይወት ፋይዳ አለው ነው የሚለው። እውነተኛ መንፈሳዊነትን ከተለማመድን እዚህ ጋር ብቻ አይደለም ጉዳዩ። ስለዚህ ወገኖቼ የበለጠ ጥቅም ከፈለጋችሁ፣ ሞትን የሚሻገር ጥቅም ከፈለጋችሁ፣ ዘላለማዊ ጥቅም ከፈለጋችሁ፣ እዚህ ጋር የምትሰሩት ነገር እዛኛውም ዓለም ላይ እንዲጠቅማችሁ ከፈለጋችሁ ፍቱኑ መንገድ እውነተኛ መንፈሳዊነትን መለማመድ ነው። ተለማመዱ ነው የሚለው። ተለማመዱ። ልክ ጂም ገብቶ ሰው ለደረቱ እንደሚያነሳው ብረት፣ ለእግሩ እንደሚያረገው፣ ለሆነ ነገሩ እንደሚያነሳው ሆነ ብላችሁ እውነተኛ መንፈሳዊነትን ተለማመዱ። እውነተኛ መንፈሳዊነት የሚመጣው በእውነተኛ መንፈሳዊነት። ምን ማለት ነው?
ልጆች መራመድን የበለጠ አሪፍ እየሆኑ የሚመጡት ምን በማድረግ ነው? በመራመድ ነው አይደል? ልጆች እንግዲህ ለእኔ የቅርብ ጊዜ ትዝታ ስለሆነ እነ ዳኒ ረስተውታል። እና እያየዋቸው በቃ እርምጃቸው ከድክድክ ወደ እንትን የሚመጣው በመሄድ ነው። መሄድን የሚማሩት በመሄድ ነው። ልጆቻችሁ ማንበብን የሚማሩት አሪፍ አንባቢ እየሆኑ የሚመጡት በምንድን ነው? በማንበብ ነው። አንባቢዎችን በማየት አይደለም። ሙዚቃ ተጫዋቾች አሪፍ ሙዚቃ ተጫዋች የሚሆኑት በምንድን ነው? ሙዚቃ በመጫወት ነው። አሪፍ አትሌት አትሌትነቱን የበለጠ አሪፍ እያደረገ የሚሄደው በምንድን ነው? አትሌቲክሱን በመቀጠል ነው፣ በመሮጥ ነው። እግር ኳስ ተጫዋች የእግር ኳስ ጨዋታውን skill እያሻሻለ የሚሄደው ምን በማድረግ ነው? እግር ኳስ በመጫወት። እውነተኛ መንፈሳዊነትን ራስህን አስለምድ። እውነተኛ መንፈሳዊነትን ራስህን አሰልጥን ነው የሚለው። ስለዚህ መንፈሳዊ የምንሆነው መንፈሳዊ በመሆን ነው። መንፈሳዊነትን ለራሳችን በማሰልጠን ነው። ፍቅርን የምናጎለብተው በመውደድ ነው። ሌላ መንገድ የለውም። ይኸውላችሁ እኔ ዋና አልችልም። ሚስቴና ሌሎች ሰዎች ሲዋኙ ብዙ አይቻለሁ። የኦሎምፒክ ዋና ውድድር እከታተላለሁ። ስለ ዋና የሚገልጡ መጽሐፍት አልገጠሙኝም እንጂ ለማየት ሞክራለሁ። ውድድር ሮቤልም ሲዋኝ አይቻለሁ፣ ግን አልቻልኩም እስካሁን። ውሃ እኔን ማንሳፈፍ አቃተው። ዋና የምማረው ወይም መማር የምችለው ምን በማድረግ ነው? በመዋኘት ነው። እውነተኛ መንፈሳዊነት የሚገኘው በእውነተኛ መንፈሳዊነት ነው። ፍቅር ዱብ የሚል ነገር አይደለም። እምነት ዱብ የሚል ነገር አይደለም። ስለ ጸለያችሁ መልአክ መጥቶ ነካ ነካ አድርጎ እንካችን ነገር ብሎ የሚያቀብላችሁ ነገር አይደለም። የሆነ የተቀባ አገልጋይ ስለተከተላችሁ የምታገኙት ነገር አይደለም። እውነተኛ መንፈሳዊነትን ራስህን አሰልጥን ነው። አሰልጥን። የምትጠብቀው ነገር የለም። እጅ እስኪጫንልህ አትጠብቅ። አሰልጥን። ፍቅርን የምትገልጥበት opportunity ስታገኝ ግለጠው። ትህትናን መግለጥ የምትችልበት opportunity አያምልጥ። ተለማመደው። አሰልጥን። ራስን አሰልጥን። ብረት እንደምታነሳ ፍቅርን አንሳ። የሆነ ነገር ተለማመድ ነው የሚለው። እውነተኛ መንፈሳዊነት የሚገኘው በምንድን ነው? በመለማመድ፣ በመሰልጠን ነው የሚለው። ወገኖቼ ብዙ የትህትና አጋጣሚዎች ያመልጡናል። ዘራፍ በማለት ብዙ የፍቅር አጋጣሚዎች ያመልጡናል። ብዙ የገርነት አጋጣሚዎች ያመልጡናል። ብዙ የእውነተኝነት አጋጣሚዎች፣ እውነተኝነቱ ዋጋ ሊያስከፍለን ቢችልም የእውነተኝነት አጋጣሚዎች ያመልጡናል። ተለማመደው። እውነተኝነትን ተለማመድ። ክርስቶስን መምሰል ተለማመድ። ለእውነት መቆምን ተለማመድ። ፍቅርን መግለጥ ተለማመድ። ለሌላው መቆረስን ተለማመድ። ሰውነትን ለስጋዊ ነገር ማስለመድ እንደሚጠቅም፣ physical exercise እንደሚጠቅም ያኛው የበለጠ ጥቅም ስላለው ተለማመደው። ለሌላው መትረፍን ተለማመደው። Selflessness ን ተለማመደው። ሁሉን ነገር ለሌላ መኖርን ተለማመደው። መስዋዕትነትን ተለማመደው ነው የሚለው። የሆነ ነገር አንጠብቅ ወገኖች፣ ተለማመዱ። አጋጣሚው አያምልጣችሁ፣ opportunity ው አያምልጣችሁ። የእግዚአብሔርን ፍቅር በምን ልግለጠው ብላችሁ ዛሬ ደግሞ ልሩጥ ለ30 ደቂቃ እንደሚባለው፣ ጂም ሄጄ ትንሽ ዱብ ዱብ ልበል እንደሚባለው ተለማመዱት ነው የሚለው። እውነተኛ መንፈሳዊነት የሚመጣው በምንድን ነው? በእውነተኛ መንፈሳዊነት ነው። ይሄ ሲባል በኃይላችን በእኛ የሚፈጸም ነው ማለት አይደለም። እኛ እናደርጋለን፣ ማን ይረዳናል? እግዚአብሔር ይረዳናል። የእግዚአብሔር መንፈስ ይረዳናል። መንፈስ ቅዱስ ይረዳናል። ጌታ ይመስገን። ይበልጥ መንፈሳዊ የምንሆነው መንፈሳዊነትን pursue በማድረግ ነው፣ በመሻት ነው፣ ከልባችን በመከተል ነው። ጌታ ይመስገን። መንፈሳዊነት በማንበብ አይመጣም። መንፈሳዊነት በጸሎትም አይመጣም። መንፈሳዊነት ያንን ፋይዳ የለውም ጸሎት እያልኩ እንዳልሆነ ትረዱኛላችሁ አይደል? ብትረዱኝ ነው የሚሻላችሁ። እኛ የምንጫወተው ሚና አለ፣ መንፈስ ቅዱስ የሚጫወተው ሚና አለ። ሁሉን ለሱ ሰጥተን passive ሆነን አይደለም የምንጠብቀው አይደል? የኛ ድርሻ አለ። ለዚህ ደግሞ ልከኛ doctrine አስፈላጊ ነው። ሁሌም የጳውሎስን መልእክቶች በሙሉ የሌሎቹንም ብታነቡ doctrine መሰረት አለው። ምክንያቱም ምዕራፍ 4 ቁጥር 1 ገና ሲጀምር ምን ብሎ ነው የሚጀምረው? ሰዎች ግን ምን ያደርጋሉ? መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ።
እግዚአብሔርን መምሰል የምንለማመደው ቢሆንም በመጨረሻው ዘመን ግን በ church age ሁሉ ግን ሰዎች የአጋንንትን ትምህርት ከቤተ ክርስቲያን ውጪ ያሉ አይደሉም። Concern ኑ ስለሱ አይደለም። ጢሞቴዎስ የተሾመው ከቤተ ክርስቲያን ውጪ ባለው አስተምህሮ ላይ አይደለም። በቤተ ክርስቲያን ውስጥ ያሉ ሰዎች በኋለኛው ዘመን የአጋንንትን ትምህርት እየተከተሉ ምን ያደርጋሉ? በውሸተኞች እንደዚህ እንደዚህ ይልና እምነትን ይክዳሉ፣ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እያለ ይናገራል። ስለዚህ ጤናማውን መንገድ ለመከተል ለመለማመድ ምን ያስፈልገናል? ጤናማ አስተምህሮ ያስፈልገናል። ምክንያቱም የአጋንንት ትምህርት በቤተ ክርስቲያንም ሊኖር ስለሚችል። መቼም በዚህ ዘመን ማስረጃ አትሉኝም አይደል? ሞልቶ ሞልቶ መዝገን ብቻ ነው እኮ። አይናችሁን ጨፍናችሁ ብትዘግኑ፣ ከዩቲዩብ ላይ ብትዘግኑ፣ ከሆነ ነገር ላይ ብትዘግኑ መዓት አጋንንታዊ ትምህርት በቤተ ክርስቲያን አለ። ያው እንደምታውቁት አጋንንታዊ ነኝ ብሎ አይመጣም። የብርሃን መልአክ ተመስሎ ነው የሚመጣው። ጳውሎስ አገልጋዮቹም የጽድቅ አገልጋዮች መስለው ቢመጡ ምን ያስደንቃል? ሰይጣን ራሱ የብርሃን መልአክ ተመስሎ አይደሎ የሚመጣው አለ። እየጠቀሰ ጌታን ሲፈትን እንዳደረገው እየጠቀሱ ነው የሚመጡት። አሉ የአጋንንት ትምህርቶች። ያው እዚህ ጋር ስለሆነ አልናገርም እንጂ እናገራለሁ ሌላ ጊዜ። ያስጠነቅቃል። በሁለተኛ መልእክቱም ላይ ብትሄዱ ጢሞቴዎስ መልእክት ላይ ስለ መጽሐፍ ቅዱስ ስለ ቅዱሳት መጽሐፍት ጥንቃቄ የሞላው ነገር ያስተላልፋል። ምዕራፍ 3 ቁጥር 16 እና 17 ሁለተኛ ጢሞቴዎስ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ሁለተኛ ጢሞቴዎስን ነው የማነበው። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ቅዱሳት መጻሕፍት ብሎ የሚናገረው መንፈሳዊ መጻሕፍት ማለቱ አይደለም። የብሉይ ኪዳን መጻሕፍትን ነው። የብሉይ ኪዳን መጽሐፍትን ወይም ብሉይ ኪዳንን ነው። በዛን ጊዜ ጳውሎስ በሚጽፍበት ጊዜ አዲስ ኪዳን መጽሐፍ በዚህ መልኩ ገና ስላልተጠነቀቀ የሚጠቅሰው ያንን መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ብሎ እውነተኛው doctrine ልብን ለማቅናት ለጽድቅ ለእውነተኛ መንፈሳዊነት የሚጠቅመውን ሲናገር፣ ስለ ሌሎቹ ግን ሲናገር አታላዮች እየሳቱ እያሳቱ በክፋትም እየባሱ ይሄዳሉ ይላል። በክፋት እየባሱ ይሄዳሉ። እውነተኛ መንፈሳዊነትን የምትፈልጉ ከሆነ መጽሐፍ ቅዱስ ውስጥ ተመገቡ፣ መጽሐፍ ቅዱስ ውስጥ ተሸሸጉ፣ እውነተኛ doctrine አግኙ። እዛ መሰረት ላይ ሆናችሁ መንፈሳዊ ሕይወትን መንፈሳዊ በመሆን ተለማመዱ ነው የሚለው አለው። Foundation ኑ ተቀምጧል። የትኛውንም ልምምድ ዝም ብለን መከተል ሳይሆን ልምምድ base የሚያደርገው በምን ላይ ነው? በእውነተኛ doctrine ላይ ነው ማለት ነው። አሁን ደግሞ የእውነተኛ መንፈሳዊነት ደንቃራዎች እናያለን። ደንቃራ፣ እንቅፋቶች፣ መሰናክሎች፣ ጋሬጣዎች ሁለት እናያለን። የመጀመሪያው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ነው። ይሄም ክፍል የሚያወራው ስለ godliness ነው፣ ስለ እውነተኛ መንፈሳዊነት ነው። ምዕራፍ 6ን የሚያወራው የጢሞቴዎስ መልእክት core ኡ ይሄ ስለሆነ ነው። ምዕራፍ 4 ቁጥር 1 እና 2ን አነባለሁ። የመጀመሪያው ደንቃራ የሐሰት አስተምህሮ ነው። 6 ከ1 2 እና 3ን አነባለሁ። በኋለኞቹ ዘመናት አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች ነው። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራንና በቃልም መዋጋትን እንደ በሽተኛ ይናፍቃል። ጳውሎስ ቃላቱ በጣም ጠንካሮች ናቸው። ጠንካራ ቃሎች ነው የሚጠቀመው። እንዲህ አይነት ሰው እነዚህ የሐሰት አስተማሪዎችን በእግዚአብሔር ቤት ሆነው እየሳቱና እያሳቱ እየባሰባቸው የሚሄዱትን ምንድን ነው የሚላቸው ጳውሎስ? ሕሊናቸው የደነዘዘ ውሸታሞች ናቸው ነው የሚላቸው። ሕሊናቸው በጋለ ብረት እንደተጠበሰ፣ what an expression እኮ አይደል? ሕሊና የሚታይ ነገር tangible ነገር አይደለም፣ ግን በጋለ ብረት እንደተጠበሰ የደነዘዘ። አንዳንዴ አትሉም? አንዳንድ እንደዚህ መንፈሳዊ የሚመስሉ ወይም የተባሉ እንቅስቃሴዎችን ከነ so and so ስታዩ እንዴት ነው የሚያስቡት? እግዚአብሔር መኖሩን እነዚህ ሰዎች የምር ያምናሉ? ሕሊና አላቸው ብላችሁ ጠይቃችሁ ታውቃላችሁ? ያው ሽጠው ጨርሰዋል። ሰውየው አህያ ላይ ሽንኩርት ጭኖ እና ይሄዳል እና አህያውን ብዙ አንገላቶታል። በጣም ብዙ ሽንኩርት ነው የጫነው። ከዛ በኋላ አህያው ወድቋል፣ ደክሞት በቃ በዱላ ይቀጠቅጠዋል። ምንም ለአህያው አዘኔታ የለውም። እኛ ለእንስሳ አንራራም ደግሞ አይደል? እና ይቀጠቅጠዋል። ከዛ በዛ የሚያልፍ አንድ መንገደኛ አይቶ አዝኖ ነው፣ ሕሊና የለህም አንተ ሰው፣ እንዲህ ሕሊና የለህም፣ እንዴት እንዲህ ታደርጋለህ? ሕሊና የለህም ሲለው ያ በቃ በአህያው እንትን ቀልቡ ተወስዷል። እንደ በለዓም ነው መሰለኝ ተወስዷል። ሕሊና የለህም ሲለው እሱን ጨርሻለሁ፣ አሁን ሽንኩርት ብቻ ነው ያለኝ ብሎ ተናገረ። እና እሱ ወይ ድንች ምናምን ያለው መስሎታል መሰለኝ። እና አንዳንዶቹ እውነት ሽጠው ጨርሰዋል። ሕሊናቸውን ሽጠው ጨርሰው የቀራቸው አሁን የምናየውን አይነት ነው። ጳውሎስ ምን ይላቸዋል? እነዚህ ሐሰተኛ አስተማሪዎች ሕሊናቸው ምን ያለ ነው? የደነዘዘ ውሸተኞች ናቸው። በቃ በቃል መዋጋትን እንደ በሽተኛ ይናፍቃሉ ይላል። ዝቅ ብላችሁ ስታነቡ ሌሎችም expression ኖች ይጠቀማል። በጣም ከባድ እንደ በሽተኛ። በሽተኛ ስድብ ነው በነገራችን ላይ። አሁን በተለይ ያው ቃላት ቋንቋ evolve ያደርጋል። ትላንት ስንነጋገር ነበርና በዚህ ዘመን ከሚያሰቅቁኝ የቤተክርስቲያን ማስታወቂያዎች አንዱ የሆነ ኮንፈረንስ ይካሄዳል፣ ለበሽተኞች ይጸልያል ምናምን ሲል በሽተኛ ስድብ ነው። ለህሙማን እንደው ማስታወቂያ ካወጣችሁ ጨዋ ናችሁ እናንተ። ያው የለንደንን አማርኛ አውቀዋለሁ። ጨዋ ማለት ምን ማለት እንደሆነም እንዳልገባችሁ እና ለህሙማን ይጸልያል። ህመምተኞች፣ ህሙም አይደል? ሐኪም ቤት ታካሚ፣ በሽተኛ ስድብ ነው። እና እነዚህ ሰዎች እንደዚህ የሚዋጉ ናቸው። ቃላት ላይ፣ መሰንጠቅ ላይ፣ ክርክር ላይ ዝቅ ብላችሁ ስታነቡም እንደሱ ብሎ ነው የሚናገረው። ስለዚህ እውነተኛ መንፈሳዊነትን የሚቃረን፣ እውነተኛ መንፈሳዊነትን እንዳንለማመድ እንዳንሰለጥን የሚያደርገን አንደኛ እንቅፋት በጳውሎስ የዚህ መልእክት መሰረት ምንድን ነው? የሐሰት አስተምህሮና የሐሰት አስተማሪዎች ናቸው። እነዚህ ሰዎች ተከታይ የሌላቸው አይደሉም። ጳውሎስ ይላል እየሳቱና ብዙዎችን እያሳቱ ነው የሚለው። አድማጮች ነበሯቸው በቤተ ክርስቲያን መካከል፣ ተከታዮች ነበሯቸው በቤተ ክርስቲያን መካከል። የተዳቀለ ነገር አምጥተው፣ ብህትውናውን አምጥተው፣ ያንን Gnosticism ን አምጥተው፣ የአይሁድን እንትን ሕግ አጥባቂነትን አምጥተው ቀላቅለው ለሕዝቡ የሚመግቡ። በብሉይ ኪዳን አንድ ጊዜ ኤልሳ የገጠመውን ታውቃላችሁ አይደል? ምግብ ፈልገው ሄዱ። ቅጠላ ቅጠል ምናምን ሜዳ የተገኘውን ሰንሰሉንም ሳማውንም ምኑንም አምጥተው ቀቀሉና ሊበሉ ሲሉ የእግዚአብሔር ሰው ሆይ ሞት አለበት ብለው የጮሁት አንድ እንደሱ ነው የዘመኑ ትምህርት። ከሜዳ የተገኘውን ምኑንም ያንንም ከዚህም ከእንትን የተቦጨቀውን ምናምን ከፊልሙም ከመጽሐፉም ከሚጠቅመውም ይሰበሰብና የሆነ ጥቅስ ይለጠፍለትና ስብከት ሆኖ በቤተ ክርስቲያን ይመጣል። እንደሱ ነው። የመጀመሪያው ምንድን ነው? የስህተት አስተምህሮ። ስለዚህ ጢሞቴዎስን የሚነግረው ምንድን ነው? አስቁማቸው ነው የሚለው ጢሞቴዎስን። ራስህንና የሚሰሙን ታድናለህ። ለራስህና ለትምህርት ተጠንቀቅ። እነዚህ ሰዎች እንደዚህ ናቸው። ስለዚህ መምጣት ባልችል ብዘገይ እንኳን በእግዚአብሔር ቤት እንዴት በጥንቃቄ መኖር እንደሚገባ አስተምር፣ ገስጽ፣ ዝለፍ፣ እንደዚህ አድርግ እና ሽማግሌዎችን እንዲበላቸው፣ ወጣቶችን እንዲበላቸው በደንብ አድርጎ ነው እርምጃ ውሰድ። ምክንያቱም የእውነተኛ መንፈሳዊነት ቁጥር አንድ እንቅፋት ምንድን ነው? የስህተት አስተምህሮ፣ ስግብግብነት። እነዚህ ሁሉ በዚህ ላይ የተመሰረቱ ናቸው። ወደ ሁለተኛው ሐሳቤ እሄዳለሁ። ሁለተኛው እንቅፋት ደግሞ ገንዘብን መውደድ ነው። በጢሞቴዎስ መልእክት እንደምናየው ገንዘብን መውደድ ነው። እዚሁ ምዕራፍ 4 ላይ ቁጥር 4 እና 5 አነባለሁ።
በትዕቢት ተነፍቷል አንዳችም አያውቅም ካለ በኋላ ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትን በተቀሙ እግዚአብሔርን ማምሰል ማትረፊያ የሚሆን በመሰላቸው ሰዎች እንደነዚህ ካሉት ራቅ። በመሰላቸው ሰዎች ይገኛሉ፣ እንደነዚህ ካሉት ራቅ ብሎ ነው የሚናገረው። ቁጥር 8ን ስታነቡ አንዳችም ልንወስድ አይቻለንምና ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና ፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ነው። እግዚአብሔርን መምሰል እንዳንችል የሚያደርገን ሁለተኛው ቁልፍ ነገር ምንድነው? ገንዘብን መውደድ። ከላይ የተጠቀሱት ነገሮች ክርክሩ፣ መቧጨቁ፣ ማለቂያ የሌለው የማያባራ ንትርኩ፣ ጠቡ፣ በቃላት ላይ መዋጋቱ የሚመጣው እግዚአብሔርን መምሰል ወይም መንፈሳዊነት ትርፍ ማግኛ በሚመስላቸው ሰዎች ዘንድ ነው። ጳውሎስ ይህንን ዘመን እያየ የጻፈው አይመስላችሁም? ዘመናችን እኮ በአንዳንድ ከተሞች ላይ ትልቅ ታፔላ ሀብታም መሆን ይፈልጋሉ፣ ባለጠጋ መሆን ይፈልጋሉ፣ እንግዲያውስ ወደ so and so ቤተክርስቲያን ኑ ተብሎ የሚጋበዝበት ዘመን ላይ ነው የደረስነው። ስብከቶች ሁሉ ሰዎች እንዴት ባለጠጋ መሆን እንደሚችሉ መንፈሳዊነት፣ ጸሎቱ፣ ምኑ ሁሉ ነገሩ ምን የሚያስገኝበት ተደርጎ ነው የተወሰደው። ስጋዊ ትርፍ ማግኛ፣ የኑሮ ትርፍ ማግኛ ተደርጎ ነው የሚወሰደው። ከነዚህ ተቃራኒ መልእክት ነው ጳውሎስ እየተናገረ ያለው። እግዚአብሔርን ለመምሰል ወይም ለእውነተኛ መንፈሳዊነት እንቅፋቱ ምንድነው? እግዚአብሔርን መምሰል ወይም እውነተኛ መንፈሳዊነትን ትርፍ ማግኛ አድርጎ መውሰድ ነው ወይም ደግሞ consider ማድረግ ነው ብሎ ነው የሚናገረው። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ማርክ ትዌይንን ታውቁታላችሁ? አታውቁትም? አንድ ፌዘኛ ጸሐፊ ነው አሜሪካዊና ገንዘብን ማጣት የክፋት ሁሉ ስር ነው ብሎ ጽፏል። The lack of money is the root of evil። ገንዘብን ማጣት ግን መጽሐፉ የሚለው ምንድነው? ገንዘብን መውደድ። ምክንያቱም ገንዘብን መውደድ ምዕራፍ 4 ላይ ሁለተኛ ጢሞቴዎስም ላይ ሲናገር በመጨረሻው ዘመን ሰዎች ምን ይሆናሉ? ተድላን የሚወዱ ይሆናሉ። ሰዎች ምን ይሆናሉ? ራሳቸውን የሚወዱ ይሆናሉ። ከምን ይልቅ? እግዚአብሔርን ከመውደድ ይልቅ፣ በእውነተኛ መንፈሳዊነት እግዚአብሔርን ከመከተል ይልቅ ሰዎች እግዚአብሔርን ከመውደድ ይልቅ ገንዘብን የሚወዱ፣ ተድላን የሚወዱ፣ ምቾትን የሚወዱ ይሆናሉ። Materialist ይሆናሉ። ህይወታቸውን በቁሳቁስ ይለካሉ ነው የሚለው መጽሐፍ ቅዱስ። ያስጠነቅቃል። በጣም ያስጠነቅቃል። ልባችሁ የሚሆነው ገንዘባችሁ ባለበት ነውና በዛ እንዳታደርጉ፣ ገንዘባችሁን በዚህ ብል በሚበላው ሌባ በሚሰርቀው ስፍራ እንዳታደርጉ ተጠንቀቁ ብሎ ጌታችን በማቴዎስ ወንጌል ምዕራፍ 6 ላይ ይመክራል። የእውነተኛ መንፈሳዊነት ፍሬ እንዲገኝ ይሄ አረም መነቀል አለበት። የባለጠግነት ምኞት፣ ገንዘብን በቃ መንፈሳዊነት ትርፍ ማግኛ አድርጎ ማሰብ ምኞት መነቀል አለበት። ራቅ ከነዚህ ብሎ ነው የሚመክረው። እንዲያውም ምዕራፍ 6 ላይ ያለን ቁጥር 6ን ስታነቡ ምን ይላል? ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ወይም አዲሱ መደበኛ ትርጉም እንደሚለው እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው ይላል። እግዚአብሔርን መምሰል ወይም ደግሞ እውነተኛ መንፈሳዊነት ትርፍ ነው። አዎ ትርፍ ነው። ከምን ጋር ነው ግን ትርፍ የሚሆነው? ባለን ነገር ከመርካት ጋር። ለምን? ማንኛችንም ይዘን አልመጣንም። ስንወለድ ገንዘብ ይዘን ስንወለድ የባንክ ይሄ Visa card ምናምን ይዞ የመጣ የለም ነው የሚለው። ስንሄድም ይዞ የሚሄድ የለም። አንዳንዶች ይዘው መሄዱ ነው የሚመስለው፣ ግን የለም። ስለዚህ እግዚአብሔር የሰጠንን ይዘን ባለን ነገር ይበቃናል ብለን ብንረካ ከዛ በኋላ እግዚአብሔርን መምሰል እውነተኛ ማትረፊያ ይሆነናል ብሎ ነው የሚናገረው። እውነተኛ መንፈሳዊነትን የሚፈልጉ ሰዎች በኑሯቸው መርካት አለባቸው። መርካት አለባቸው። በኑሯቸው የሚረኩ መሆን አለባቸው። ጳውሎስ የራሱን ልምምድ በፊልጵስዩስ መልእክት ላይ ይነግረናል። ፊልጵስዩስ ምዕራፍ 4 ከቁጥር 11 እስከ 13። አሜን ነው። ይህንን ስል ስለ ጉድለት አልልም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ፣ መብዛትንም አውቃለሁ።
በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብም መብዛትና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን እችላለሁ ማለት በዚህ ዘመን እንደሚጠቀሰው አይደለም። በዚህ ዘመን ሁሉን እችላለሁ ማለት ያው ድሮ ማጋይቨር የሚል የምናየው ፊልም ነበር። በዛን ዘመን የመጣችሁ ሰዎች አንዱ ሁሉን የሚችል ሁሉ ነገር የሚገጣጥም አይነት እንደሱ አይደለም። ምንን እችላለሁ? መራብንም እችላለሁ፣ መጥገብንም እችላለሁ፣ መትረፍንም እችላለሁ፣ መጉደልንም እችላለሁ። ሁሉን እችላለሁ ሲል ሁሉን ተቀብዬ እኖራለሁ። መጉደልም ስፍራ አያስለቅቀኝም፣ መትረፍም ስፍራ አያስለቅቀኝም ነው ሁሉን እችላለሁ ማለት እንጂ almighty ነኝ እያለ አይደለም ጳውሎስ። እነዚህን ሁሉ ነገሮች አውቃለሁ፣ በህይወቴ ተርቤ አውቃለሁ፣ ተርፎኝም አውቃለሁ። ሁሉንም ግን እችላለሁ፣ የቱም ግን ቦታዬን አያስለቅቀኝም ብሎ ነው የሚናገረው። ከዛ ጢሞቴዎስን እንደዚህ መክሯል። ቁጥር 11 ላይ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። ገንዘብን መውደድን፣ ምኞትን፣ የብልጥግና ምኞትን፣ በቃ የገንዘብ ፍቅርን አስወግድ። የእግዚአብሔር ሰው ሆይ፣ አንተ የእግዚአብሔር ሰው ሆይ፣ እውነተኛ መንፈሳዊነትን የምትፈልግ አማኝ ሆይ ከዚህ ምን አርግ? ሽሽ። ሽሽ፣ ከዚህ ምኞት ሽሽ፣ ከብልጥግና ምኞት ሽሽ። ብዙዎች ይህንን ሲፈልጉ ራሳቸውን ወግተው በስቃይ ከእግዚአብሔር ቤት ወጥተዋል፣ ወድቀዋል። እግዚአብሔርን መምሰል ክርስትናቸው ጠፍቶባቸዋል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን አርግ? ሽሽ። ምንን ይልቁን ተከታተል ነው የሚለው? ጽድቅንና እግዚአብሔርን መምሰልን፣ እምነትንም፣ ፍቅርንም፣ መጽናትንም፣ የዋህነትንም ተከታተል። Pursue አርግ ይሄንን፣ ገንዘብን አይደለም ነው የሚለው። መጽሐፍ ቅዱስ ያስጠነቅቃል። ባለጠጋ ለመሆን አትድከም ይላል ምሳሌ 23:4። ይህንን ስንል ግን መጽሐፍ ቅዱስ ድህነትን ይሰብካል አይደለም። መጽሐፍ ቅዱስ የደህንነት ወይም የድነት መጽሐፍ ነው እንጂ የድህነት መጽሐፍ አይደለም። መጽሐፍ ቅዱስ አይሳካላችሁ አይለንም። መጽሐፍ ቅዱስ ገንዘብ ስታገኙ ጥላችሁ ሂዱ አይለንም፣ ወይም እርገጡት አይለንም። አንድ ጊዜ ያው አገሬ ስላልሆንኩ ያው ሌላ ሀገር ስለሆንኩ ችግር የለም። ሚስት በጣም ገንዘብ እየወደደች አስቸግረዋለች መሰለኝ። አንድ ቀን ከ church ስንወጣ ብር አስቀምጦ 50 ብር ነው 100 ብር ነው መሰለኝ አላቅም፣ እርገጪ ይላታል። እና ሰቅጥጧታል። እንዴት ይረገጣል ምናምን እርገጪ ተጣልተዋል። እና መጽሐፍ ቅዱስ በቃ ገንዘብ አያስፈልጋችሁም አይልም፣ ብላችሁም አትሰሙኝም አይልም። መጽሐፍ ቅዱስ ላይ እግዚአብሔር ያበለጠጋቸው ሰዎች፣ እግዚአብሔር በሀብት የባረካቸው ሰዎችን መጽሐፍ ቅዱስ ይነግረናል። ጉዳዩ ግን የምን ጉዳይ ነው? የልብ ጉዳይ ነው። የልብ ጉዳይ ነው። ልብ ላይ ነው ጥንቃቄ የሚያደርገው መጽሐፍ ቅዱስ። ይህንን ራሱ ይህም ክፍል ያስረዳናል። ለምሳሌ እዛው ጢሞቴዎስ ምዕራፍ 6 ላይ ቁጥር 17 እንደዚህ ይላል። በአሁኑ ዘመን ባለጠጋዎች የሆኑት፣ ማስጠንቀቂያው ብልጥግናቸውን ይጣሉት አይደለም፣ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ስለዚህ ባለጠጎች፣ በዚህ ዘመን ባለጠጎች፣ church ውስጥ ያሉ ባለጠጎች እነሱ ብልጥግናን አሽቀንጥረው ይጣሉት አይደለም። ሁለት ማስጠንቀቂያ፣ የትዕቢትን ነገር እንዳያስቡ፣ ሁሉን ደስ እንዲለን በሚሰጠን፣ ደስ እንዲለን እግዚአብሔር ይፈልጋል። ሐዘንተኛ እንድንሆን አይደለም የሚፈልገው። ስለዚህ ደስ እንዲለን የሚፈልገው እግዚአብሔር ሁሉን የሚሰጠን እርሱ መሆኑን በማወቅ በሱ እንዲመኩ እንጂ በብልጥግናቸው፣ በገንዘባቸው፣ በ deposit ኣቸው እንዳይመኩ ምን አርጋቸው? አስጠንቅቃቸው። ስለዚህ ባለጠጎች ሆይ በገንዘባችሁ እንዳትመኩ፣ ባለጠጎች ሆይ የትዕቢትን ነገር እንዳታስቡ ተጠንቀቁ። ልባችሁ በመንገዳችሁ ላይ ይሁን። ልባችሁ ሀብታችሁ ባለበት ቦታ፣ ይሄኛው የሚቆጠረው ሀብት ሳይሆን ያኛው ሀብት ባለበት ቦታ ይሁን። ሰዎች መስራት መበልጠግ ይችላሉ። ብልጥግናቸው ግን ከትምክት ሊያድናቸው ይገባል። ትምክታቸው መመኪያቸው ገንዘባቸው እንዳይሆን ክርስቶስን ለሚያስከብር ስራ፣ ለሰዎች ሁሉ መልካም ነገርን በሚሰጥ ስራ፣ የወንጌልንም ለማስፋት ለመልካም ነገር ሁሉ ሊያውሉት ይገባል እንጂ ይዘው እንዲህ እንደሚሉ ሰዎች የሚመኩበት እንዳይሆኑ አስጠንቅቃቸው ነው የሚለው። ካላቸው ላይ ለምቦጭ እንዲሰጡ መንቀያ አበረታታቸው። የልብ ልዩነቱ የትየለሌ ነው። Infinite የልብ ጉዳይ ነው። ልብ ነው። እግዚአብሔር ጉዳዩ ከልብ ጋር ነው።
ስለዚህ ገንዘብ መያዝ አለመያዛችን ሳይሆን ልባችን በገንዘብ ፍቅር ከተያዘ እሱ ነው አደጋ። ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን መያዝ፣ ገንዘብን መስራት፣ ገንዘብን save ማድረግ ሳይሆን ገንዘብን መውደድ የልብ ጉዳይ ነው። ልብን ነው የሚፈልገው። ስለዚህ ልባችን በገንዘብ ምኞት ከተያዘ፣ ልባችን በብልጥግና ምኞት ከታሰረ፣ pursue የምናደርገው ብልጥግናን ከሆነ እግዚአብሔርን ከመውደድ ወይም ከእውነተኛ መንፈሳዊነት እንታቀባለን ማለት ነው። ስለዚህ በመጨረሻው ዘመን መኖር የሚገባን ገንዘብን ባለመውደድ ነው። በመጨረሻው ዘመን እንዴት እንደምንኖር አይደል ንገራቸው የሚለው። እኔ ባልመጣ እንዴት መኖር እንደሚገባ። ቤቱ እድር አይደለም። ቤቱ ማህበር አይደለም። ቤቱ የሕያው እግዚአብሔር ማደሪያ ነው። ስለዚህ በዛ ቤት ለመኖር ስርዓት አለ። ዝም ብሎ የሚገባበት የሚወጣበት ሳይሆን እንዴት መኖር እንደሚገባ እዘዛቸው፣ አስተምራቸው ብሎ ነው የሚናገረው። ገንዘብን ባለመውደድ ነው የሚኖረው በመጨረሻው ዘመን ማለት ነው። ገንዘባችን ባለበት ልባችን በዚያ ይሆናልና። ሰዎች ባለጠግነትን የሚፈልጉበት ብዙ ምክንያት ሊኖር ይችላል። የበላይ የመሆን ጥማት፣ የ power ጥማት የሰዎችን ልብ ሁሉ የሚነዳ ነው አይደል? የ power ሰዎችን ከሚያሽከረክሩ ሶስት ነገሮች አንዱ power ነው። የ power ጥማት በጣም ከፍተኛ ነው እና ለ power ነው ሰዎች ገንዘብን የሚፈልጉት። ለታይታ ይፈልጋሉ፣ ለዝና ይፈልጋሉ፣ ለመመኪያነት ይፈልጋሉ። እነዚህ ሰዎች በዚህ ተግሳጽ ስር ይወድቃሉ። ገንዘባቸውን ግን ከዚህ ነገር በጸዳ መልኩ እግዚአብሔር የሰጣቸውን ለሌላውም በመትረፍ ለሌላውም በመቆረስ ሳይመኩበት የሚኖሩ ሰዎች ግን ከዚህ ተግሳጽ ውጪ ነው የሚሆኑት። ተጠንቅቀው መኖር ይገባቸዋል ማለት ነው። ስለዚህ ወደ መጀመሪያው ክፍል እመለሳለሁ። አንደኛ ጢሞቴዎስ ምዕራፍ 3። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ቁጥር 14። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። ምዕራፍ 6 ቁጥር 3። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊም በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜና ብፁዕና ብቻውን የሆነው ገዥ የነገስታት ንጉሥ የጌቶች ጌታ ያሳያል። ጌታ ይመስገን። በመጨረሻው ዘመን ልንኖር የሚገባን መንፈሳዊነትን እየተለማመድን ገንዘብን ከመውደድና ከስተት አስተምሮ እየራቅን ምስጢሩ ክርስቶስ ስለሆነ ክርስቶስን እያጠናን በሕይወታችን እየተገበርን ልንኖር ይገባናል። አሜን። እንጸልያለን። በመጨረሻው ዘመን ብዙዎች እየሳቱ እያሳቱ ይመጣሉ። አንተ ግን የእግዚአብሔር ሰው ሆይ ከነዚህ ሽሽ። አንተ ግን የእግዚአብሔር ሰው ሆይ ከነዚህ ሽሽ። እናንተ ግን የእግዚአብሔር ሰዎች ሆይ ከነዚህ ሽሹ። ጌታ ሆይ እናመሰግንሃለን። ስለ ቃልህ ተመስገን። ስለ እውነት ቃልህ፣ ስለሚቀድሰው፣ ስለሚፈውሰው፣ ስለሚገስጸው ቃልህ እናመሰግንሃለን። በመጨረሻው ዘመን እንዴት መኖር እንደሚገባን ስላስተማርከን፣ ልባችን ከያዘበት የብልጥግና ምኞት፣ ልባችን ከተያዘበት ልባችንን ከሞላው ምኞት ተላቀን በየቀኑ ሕይወታችን መንፈሳዊነትን እንድንከተል፣ መንፈሳዊነትን በመለማመድ፣ መንፈሳዊነትን በመሰልጠን በዚህኛውም ሕይወት በዛኛውም ዘመን ፋይዳ ያለውን ጥቅም ያለውን ነገር እንድናገኝ እርዳን። እግዚአብሔር ሆይ ቤትህ እንዴት መኖር እንደሚገባ ጥንቃቄ የሚያስፈልገው የእውነት መሰረትና የእውነት አምድ ያለው ያንተ ማደሪያ ነውና እንዴት መኖር እንዳለብን በጥንቃቄ እንድናቅ አግዘን። ቃልህን ስላስተማርከን እናከብረሃለን። ቃልህን ስላስተማርከን እናመልክሃለን። ሰምተን የምንደነቅ ብቻ ሳይሆን የምንኖር ሰዎች አድርገን። ሰምተን የምንገረም ሰዎች ሳንሆን ሰምተን የምንኖር ሰዎች አድርገን። መለወጣችንን ካሁኑ ሰዓት ጀምሮ የምንለማመድ፣ ፍቅርን የምንለማመድ፣ እውነተኝነትን የምንለማመድ፣ ጽድቅን የምንለማመድ፣ ትህትናን የምንለማመድ፣ ገርነትን የምንለማመድ፣ የጽድቅ ኑሮን የምንለማመድ፣ ሰልፍለስነስን የምንለማመድ፣ ልጅህን መምሰልን የምንለማመድ ሰዎች አድርገን። እኔነትን የምንጥል፣ ብልጥግናን በመፈለግ ምኞትን ከልባችን የምንጥል፣ አንተን የምንከተል ሰዎች አድርገን። በዛኛውም ዘመን ጌታ ሆይ በዚህኛው ሕይወታችን ያገኘነው ትርፍ እንዲጎላ እርዳን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።